ሰላም አለይኩም ወራህመቱላሂ ወበረካቱ። የረበና ሰላም በእናንተ ላይ ይሁን ብያለሁ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሰላማችሁ ብዝት ይበለልኝ። እንዴት ናችሁ? ሰላም ናችሁ ወይ ማለት ነው። የሙስሊሞች ድምጽ ዛሬም ዜና ቀርባለሁ ማለት ነው። ከምሽቱ ያው 7 ሰዓት ከምናምን ሆኗል። ኢንሻአላህ 8 ሰዓት በሉት። ሳምንታዊ ፓወር ህወሓት ከአፋርና ከአማራ እንዲወጣ ዳግም ጠየቁ። የአሜሪካ መንግስት ዓለም አቀፍና የተራድኦ ድርጅት የእስራኤል አስተዳዳሪ ሳምንታዊ ፓወር ህወሓት ከያዛቸው የአማራና የአፋር ክልል አካባቢ እንዲወጣ ዳግም ጥሪ አቀረቡ። ህወሓት ግጭቱን አቁሞ ከያዛቸው የአማራና የአፋር ክልል አካባቢ ወጥቶ ወደ ድርድር እንዲመጡ የመንግስታችን ፍላጎት መሆኑን ሳምንታዊ ፓወር በትዊተር ገጻቸው ላይ ባሰፈሩት መልእክት ገልጸዋል። የህወሓት የሚፈጽመው ጥቃት ግጭቱን እንዲሁም የኢትዮጵያ ህዝብ ስቃይ ያራዝማል ብለዋል። የተራድኦ ድርጅት ኃላፊ ከ2 ወራት በፊት የፌዴራል መንግስት የተናጠለ የተኩስ አቁም አዋጅ ከትግራይ መዲና መውጣቱን ተከትሎ የህወሓት አማጽያን በርካታ የትግራይ ክልል ቦታዎች ላይ ከተቆጣጣሪ በኋላ በመልሶ ማጥቃት ወደ አማራና አፋር ክልል ዘላቂው መግባታቸው ይታወሳል። የህወሓት አማጽያን የፌዴራሉ መንግስት የተኩስ አቁም ጥያቄያቸውን እንዲቀበል ለማስገደድ እያደረጉ ያሉትን ጥቃት እንደሚያቆሙ ገልጸው ነበር። የአገር መከላከያ ሰራዊት ከክልል ኃይሎች ጋር በመሆን የህወሓት ኃይሎችን የአማራና አፋር ክልል የያዛቸው አካባቢ ለማስለቀቅ ካለፈው ሳምንት ጀምሮ የተጠናከረ ወታደራዊ እርምጃ እየወሰደ መሆኑን የአገሪቱ ብሔራዊ ቴሌቪዥን ጣቢያ በተደጋጋሚ ተዘግቧል። ሳምንታዊ ፓወር በትዊተር ገጻቸው ላይ ባሰፈሩ ጽሑፍ በህወሓት ጥቃት ከአፋርና ከአማራ ከሌሎችም በመቶ ሺዎች የሚቆጠሩ ሰዎች መኖሪያቸውን ለቀው እንዲወጡ መገደዳቸውን ገልጸዋል። በዚህ ሳምንት መጀመሪያ የኢሲኢድ በግጭቱ ጉዳይ የደረሰባቸው የ136,000 በላይ የክልሎች ነዋሪዎች የምግብ እርዳታ እያቀረበ መሆኑን ሳምንታዊ ፓወር ገልጸዋል። ይህ በእንዲህ እንዳለ ሳምንታዊ ባለፈው አርብ በትግራይ ክልል ጦርነት ከተቀሰቀሰ ከ9 ወራት ወዲህ ለመጀመሪያ ጊዜ የእርዳታ ድርጅቶች ለተረጂዎች የሚቀርቡት ምግብ ሊያልቅባቸው እንደሆነ አስታውቀው ነበር። ሳምንታዊ የእስራኤል እና የሌሎችም ድርጅቶች የእርዳታ ምግብ ማከማቻ መጋዘኖች ባዶ ናቸው በሚባል ደረጃ ላይ ይገኛሉ ብለው ነበር። ባወጡት መግለጫ ይህ የእርዳታ ምግብ እጥረት የተከሰተው ምግብ ባለመኖሩ ምክንያት ሳይሆን የአየርና የመንገድ እርዳታ አቅርቦት መስመሮች ጨምሮ የእርዳታ አቅርቦትና የእርዳታ ሰራተኞች ስራ የኢትዮጵያ መንግስት በማደናቀፍ ነው ሲል ከሷል። የኢትዮጵያ መንግስት ግን ውንጀላ ውድቅ አድርጎ ወደ ክልሉ አስፈላጊው እርዳታ እንዲደርስ አስፈላጊውን ሁሉ እያደረገ መሆኑን፣ ነገር ግን በክልሉ ካለው የደህንነት ስጋት አንጻር በተለያዩ ስፍራዎች የፍተሻ ጣቢያዎች በመኖራቸው ማንኛውም አካል በፌዴራል መንግስት የተቀመጡትን አሰራር መከተል እንዳለበት ገልጸዋል። ዜናችን አበቃ። የሐባቢ አገራችንን ሰላም ያድርግልን ያረብ። በጣም አስቸጋሪ ሁኔታ ላይ ያለ ነው። እዛም እዚህም ያለነውን ያረብ። እዚህም ደግሞ ኢንሻአላህ በረራው ተጀምሯል። አላህ ሱብሃነሁ ወተዓላ ደግሞ እውነት አድርጎልን ሁሉንም ነገር አገራችንም ደግሞ ተተረጋጋች፣ ሀገራችን ተተረጋጋች ሁሉም ነገር እንዳለ እንትን ይልልናል ማለት ነው። የሐባቢ አገራችን ተተረጋጋችልን የዚህ ምንም እንትን የሚለው ነገር የለውም። ግን አገራችን ጦርነቱን አላህ ያረጋጋልን ብላችሁ ዱዓ አድርጉ፣ ዱዓ አድርጉ። የሐባቢ አላህ ሱብሃነሁ ወተዓላ ኸይርን ነገር እንዲሻልን ሁሉንም ነገር ክፉን ነገር አንስቶ የመጀመሪያው መጥቶልን በአላህ ፍቃድ የመጀመሪያይቱ ኢትዮጵያ እንድትሆንልን ተስፋ እናደርጋለን። የተረጋጋች ሁሉንም አማራ፣ ኦሮሞ፣ እንትና የውጭ ሀገር፣ አፍሪካ ማንም የማትል ኢትዮጵያዊ ማንኛውንም ዜጋ ትቀበላለች። ሳውዲያዊ አትልም፣ አሜሪካዊ አትልም፣ ህንዳዊ አትልም፣ ግብፃዊ አትልም፣ ማንኛቸውም ዜጋ ትቀበላለች የኛ ኢትዮጵያዊ። አሁን ግን ባለችበት ሁኔታ የራሷን እንኳን ዜጎች ያስፈራል ማለት ነው። የሐባቢ ዱዓ አድርጉ ኢትዮጵያ ሰላም እንድትሆንልን፣ ኢትዮጵያ ፍቅር እንድትሆንልን፣ የበፊቷ ኢትዮጵያ እንድትመጣልን ማለት ነው። የሐባቢ ዱዓ ያስፈልገናል። ዱዓ አድርጉ። የሞቱትን አላህ ጀነተል ፊርደውስ ይወፍቃቸው ያረብ። ሁሉም ነፍስ ሞትን ቀማሽ ናት። ማንኛችንም ብንሆን ሞትን እንቀምሳለን። ማንም ከሞት የሚቀር የለም። አላህ ሱብሃነሁ ወተዓላ ሁሉንም ሰው ይወስዳል። በቀናችን ነው የምንሄደው። የኔ ያንተ የፋጡማ የከዲጃ የሙሐመድ መቼ እንደሆነ አናውቅም። ሁላችንም ብቻ ሞትን ቀማሽንን። አላህ ይራህመው የሞተውን፣ መሐመድ አወል ሙቷል እያሉ ነው መሰለኝ። አላህ ጀነተል ፈርዶስ ይወፍቀው ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሁላችንም ሞትን ቀማሽ ነን። አላህ ከሱ የሚቀር የለም፣ ግን አላህ ጀነተል ፈርዶስ ይወፍቀው እላቸዋለሁ። ያ ሀባቢ ዱዓ አድርጉለት ማለት ነው። አላህ በራህመቱ በዝነቱ እንዲያዝንለት እኛንም ያለነውም በቁማችን ደግሞ ይዘንልን ማለት ነው። እኛም ያው ነን፣ ካሉት በታች ከሞቱት በላይ ካሉት በታች ነን እና አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር አለን። እንደዛ የሆኑ ሰዎች አላህ ሱብሃነሁ ወተዓላ ኸይርን ነገር ሾልን አገራችንን ሰላም አድርገልን በሰላም በደስታ የምንገባ ያድርገን። እዚህም ያሉትን እዛም ያሉትን ባሮቹን አላህ ይጠብቅልን። ውዶቼ እወዳችኋለሁ ለአላህ ብዬ። አላህ ሱብሃነሁ ወተዓላ ደግሞ ከኔ በላይ እሱ ረብና ይውደዳችሁ። የረበና ሰላም በእናንተ ላይ ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።